ብለህ ና ና፣ እንደሱ ወደ ግራ ያዝ፣ ወደ ግራ፣ ወደ ቀጥ ብለህ ና። በቃ አሪፍ ነው። ና ቀጥ ብለህ ና። አሪፍ ነው። እንደሱ እንደሱ፣ በቃ ቀጥ ብለሽ አሪፍ ምርጥ። ወደ ግራሽ ያዝ ያዝ። አዎ ነይ በቃ አሪፍ እንደሱ። ኧረ እየነገርኩሽ።
ሰላም ውድና የተከበራችሁ እንዴት ናችሁ? ዛሬም ለየት ለየት ባሉ በአዳዲስ ቪዲዮዎች መጥቼላችኋለሁ። አዝናኝም አስቂኝም እና አንዳንዶች ደግሞ በጣም አሳዛኝ የሆኑ ቪዲዮዎች ናቸው። የምትዝናኑበትና ጥቁም ነገር እንደምትይዙበት ተስፋ አድርጋለሁ። ለዛሬ ወደ ያዝንላችሁ ቪዲዮዎች እናመራለን። አብራችን ቆዩ።
ምን ችግር አለ?
ማንም ያውቃል።
20 ሰከንድ ነው የምሰጥህ። እንዴት ነው?
ችግር የለም።
ይበዛል?
ኧረ በጣም ብዙ ነው።
እሺ፣ ከሰውነት ክፍላችን ውስጥ እድገቱን የማያቆም የቱ ነው?
ቆሽታችን።
በምላሳችን ቀምሰን የማንለየው ነገር ምንድን ነው?
አመል።
ሰውን ሰው ያደረገው ምንድን ነው?
ብድር።
ዳቦ። Okay፣ ልስራበት።
አይ በትክክል ተመልሷል። ችግር አለ።
እሺ፣ ዳቦ ስንጋግር የማይገባ ነገር ጥቀስ።
ሻይ። ይቅርታ፣ ስም።
ስም።
አዎ፣ ዳቦ ስንጋግር የማይገባ ስም።
አራተኛው እንግዲህ የቴክኖሎጂ ጥያቄ ነች።
በጣም በደስታ።
ኮምፒውተር ሲበላሽ የመጀመሪያው እርምጃ ምንድን ነው?
ሻጩን መደብደብ።
እንግዲህ ውጤቱን እናያለና ከሰውነት ክፍላችን ውስጥ እድገቱን የማያቆም የቱ ነው? እስቲ እንየው።
ቆሽታችን። አረ አላደገም ራሱ ይሄን እሺ ቶ
በምላሳችን ውስጥ ቀምሰን የማንለየው ነገር ምንድን ነው?
አመል።
ሰውን ሰው ያደረገው ምንድን ነው?
ብድር።
ዳቦ ስንጋግር የማይገባ ነገር ጥቀስ።
ስም ወይም ሻይ።
ኮምፒውተር ሲበላሽብህ የምታደርገው የመጀመሪያው እርምጃ ምንድን ነው?
ሻጩን መደብደብ። ምንድን ነው?
ፖሊስ ጠርቼ
ቆይ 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 ቆይ፣ ሻጩንም አልደበድብም። ይሄን ሰውዬ ነው የምደበድበው ማለት ነው።
ወደዚህ ነው።
በነገራችን ላይ ድምፁ ለበዓል የተገዛ በግ ነው የሚመስለው።
ራስን አስተዋውቅና።
ነፃነት ወርቅነህ እባላለሁ። ትልቁ ልጄ መሀሉን ነው። ሁለተኛዋ ግሬስ፣ ሶስተኛዋ ሌላ። ሲያድጉ ይመጣሉ። ሲያድጉ ይመጣሉ።
በነገራችን ላይ ለነፃነት ቤተሰብ የዘፈን ግብዣ አለኝ።
ምን የሚለው?
ለእሱ አይታይም፣ ለእኔ ግን ይታያል።
አመሰግናለሁ። አመሰግናለሁ።
ተዘጋጅተሃል?
ተዘጋጅቻለሁ።
እሺ፣ ከሰውነት ክፍላችን ውስጥ እድገቱን የማያቆም ነገር ጥቀስ።
ሀሳብ።
በምላሳችን ቀምሰን የማንለየው ነገር ምንድን ነው?
አጥር።
ሰውን ሰው ያደረገው ምንድን ነው?
ሌላ ሰው።
ዳቦ ስንጋግር የማይገባ ነገር ጥቀስ።
ጋጋሪው።
አራተኛው እንግዲህ የቴክኖሎጂ ጥያቄ ነው።
የምን?
የቴክኖሎጂ።
አይዞ።
የቴክኖሎጂ በ20 ሰከንድ ውስጥ ነው እሱ።
በ20 ሰከንድ ውስጥ ነው። ኮምፒውተር ሲበላሽብህ የምታደርገው የመጀመሪያ ነገር ምንድን ነው?
መክደን፣ ማጨብጨብ። ከዛ አይ ገንዘብ
በቃ እስቲ እንዴ እስቲ ከሰውነት ክፍላችን ውስጥ እድገቱን የማያቆም ነገር የቱ ነው?
ሀሳብ
በምላሳችን ቀምሰን የማንለየው ነገር ምንድን ነው?
አጥር።
ሰውን ሰው ያደረገው ነገር ምንድን ነው?
ሌላ ሰው።
ዳቦ ስንጋግር የማይገባ ነገር ጥቀስ።
ጋጋሪው።
ወንድ አንድ ነን።
ኮምፒውተር ሲበላሽ የመጀመሪያው እርምጃ ምንድን ነው የምታደርገው?
ስለ ቴክኖሎጂ አያውቁም ነው።
ምን አያውቁም ነው? እናመሰግናለን።
እናመሰግናለን።
እስኪ ሰመረ ባሪያውን ደግሞ እውነቱን ነው ኢየሱስ ስተናል አለ። እውነቱን ነው ስተናል። ህዝቡ ምን እየሰራ ነው?
በዚህ ኑሮ የተነሳ እኮ ሰው የመጨረሻ ግራ ገብቶታል። በቃ ስቷል እኮ ሰው። ማስረጃ ማቅረብ ካስፈለገ እኮ ማየት ሰው ስቷል። ይሄው የመጨረሻ ግራ ተጋብተናል። ኑሮ፣ የሀገሪቷ ሁኔታ ምናምኑ በቃ ግር ብሎናል። ሰው ግማሹ ራሱን ችሎላል። ሰው በሰላም ወደ ስራ እየሄደ ብቻውን የሚያብድም አለ። ቆይ ቆይ ማይንልኝ በእናትህ። እና ያን ሁሉ እያየን እንደው ኑሮን የሚያስተካክል ወሬ ማውራት ሲገባ በየቲክቶኩና በየፌስቡኩ ይመጣላል። የኢሉሚናቲ ሴራ 666 triangle ኡ ስር እንደዚህ 100,000 ብር ያስገቡላችኋል የኢሉሚናቲ አባል ከሆናችሁ ምናምን የሚባል ቀደዳ ሴጣኑ ገላውን እየታጠበ ነው እናዩት ምናምን። ምን እንደው ጡርቂ ነህ በእናትህ። አሁን ምን ይላሉ እንደው።
ጭራሽ ከፖል ጋር ድብድብ ጀመሩ። ኧረ ህዝብ ወዴት እየሄደ ነው?
መቼም ከዚህ ምድር ላይ ሄዶ ነው ሁሉም ቀሪ፣ ሀገር ናት ቋሚ ሰንደቅ ለዘላለም ኗሪ። ትናንትም እንደ ጀንበር እያዩት ካይን ይርቃል። ኢትዮጵያ እንድትመጪ ስንት ቀን ይበቃል።
Wow ተመችቶኛል። እኔ አረንጓዴ ሰጥቼዋለሁ። እናንተ እስኪ ይገባዋል የምትሉትን ስጡት። የምር ነው ይችላል። ድምፅ አለው በጣም።
ራሱ የሚያማት ስትውጥ ራሱ የሚያንቃት ይመስለኛል። እኔ ለእሷ ያለኝ ፍቅር ይህ ነው አልልህም። ያገኘሁትን አምጥቼ ባበላት የምትበላ ሴት ነች። እኔን እኮ በመልክ አታቀኝም ይች ልጅ እኔን በመልክ አታቀኝም። አውሬ ልሁን መጥፎ ልሁን ምን ልሁን አታቀኝም። ዲን አገናኘን፣ እስልምና አገናኘን፣ ተጋባን። በዚህ ላይ ያለው ታዲያ እኔ ይቺ እኔን የማታውቅ ልጅ እኔ ጫማ አልቀይርም። እውነቴን ነው የምልህ። እኔ ሶል ሄጄ ሳስቀይር ጫማ ለእሷ አዲስ ጫማ ነው ይዤ የምሄድ። ገንዘቡ እንኳን ካገኘሁ አንድ እንጀራ ካለን እኔ አንድ የጎርሼ ያን እያላመጥኩ ለረጅም ሰዓት እሷ ሆዷ እንዲሞላ ነው የምፈልገው። እኔ ብጠግብ ባልጠግብ ለኔ ለሆዴ ምንም አይሰማኝም። እውነቴን ነው የምልህ። እቺ ልጅ ህይወቴ ነች። እቺ ልጅ አካሌ ነች። ልጅ በሌለኝ ልጅ የሰጠችኝ እሷ ነች። ይቺ ልጅ እኔ ካላገባኋት፣ አንተ ወንድሜ ካላገባኋት ማን ነው የሚያገባት? እኛ ከናቅናቸው ሴቶችን ማን ነው የሚይዛቸው? አካለ ስንኩል ተብሎ ወንድ ልጅ ሴቷ ከናቀችው በአካለ ስንኩልነቱ በአይነ ስውርነቱ እግር እጅ ስለሌለው ትዳር አጥቶ ዘር አጥቶ መኖር አለበት? የለበትም። ቤት የለንም። መንግስት አሁን የቀበሌ አመራሮች አባረውናል። ይችን ልጅ በማግባቴ እኔ መቼም ቤቱ ይቅር እንጂ እኔ ይችን አካሌን ሚስቴን አልተዋትም። አካሌን ሚስቴን አልተዋትም። ለቤት ብዬ አይደለም ያገባኋት፣ ባዶ ሆኜ ነው ያገባኋት።
በዚህ ቪዲዮ ግን በጣም አዝኛለሁ። ያው ሰው አይነ በሲር ነች፣ ለምን ታገባለች ተብሎ ይባረራል። በጣም ያሳዝናል። በዚህ በጣም አዝኛለሁ። ጭራሽ ማበረታታት ሲገባ እንደገና ውጣ ከዚህ ከቀበሌ ቤት ያባሩት በጣም ያሳዝናል። ለዛሬ ያዝላችሁ ቪዲዮዎች እነዚህን ይመስሉ ነበር። እንደተዝናናችሁበት ቁም ነገር እንደያዛችሁበት ተስፋ እናደርጋለን። ቻው።